የኮቪድ-19 ወረርሽኝ ስርጭት ባለፉት ጊዜያት በተከናወኑ ተግባራት ይደርሱ የነበሩ ጉዳቶችን መቀነስ ቢቻልም ዛሬም በርካታ ሰዎች በቫይረሱ እየተያዙና ሕይወታቸውን እያጡ ይገኛል። በመሆኑም በሀገር አቀፍ ደረጃ የቫይረሱን ስርጭት ለመግታት እንዲያስችል ሶስተኛ ዙር የክትባት ዘመቻም ከሰኔ 2 ጀምሮ በመላ ሀገሪቱ ለአንድ ሳምንት ሲሰጥ ቆይቷል። የደቡብ ክልል ጤና ቢሮም 3.8 ሚሊዮን ዜጎችን ለመከተብ ግብ ጥሎ ወደ ዘመቻ የገባ ሲሆን በክልሉ ሁሉም ዞኖችና ልዩ ወረዳዎች ባለፉት 7 ቀናት ክትባቱ ሲሰጥ ሰንብቷል። የደቡብ ሬዲዮና ቴሌቪዥን ድርጅት ምልከታ ያደረገባቸው የጌዲዮ፣ ሀዲያና ሀላባ ዞኖች የክትባት ዘመቻ ያከናወኑ ሲሆን ዘመቻው በእቅዱ መሰረት በስኬት መጠናቀቁንም ዞኖቹ ገልጸዋል። የጌዲዮ ዞን በዘመቻው 353,160 ዜጎችን ለመከተብ አቅደው ወደ ስራ በመግባቱ ከዚህ ቀደም ከነበሩ ሁለት ዘመቻዎች የተሻለ አፈጻጸም መታየቱን የዞኑ ጤና መምሪያ የእናቶች ሕጻናት ጤናና ስርዓተ ምግብ አስተባባሪ አቶ ማርቆስ ደያሶ ተናግረዋል።
353,160 ነበር እንከትባለን ያልነው። በዚህ ዙር በጣም የተሻለ አፈጻጸሞችን እያስመዘገብን ነው።
በዞኑ በሁሉም ወረዳዎችና በዲላ ዩኒቨርሲቲ በተከናወነው ዘመቻም ክትባት ሲወስዱ ያገኘናቸው ተከታቢዎችም በህብረተሰቡ ዘንድ የሚሰራጩ መረጃዎች ሐሰተኛ መሆናቸውን በመረዳት መከተብ መቻላቸውን ተናግረዋል።
ብዙ ነገር ጋር አያይዞ ከመንፈሳዊም ሆነ ከሌላም ሌላም ነገር ጋር አያይዞ የሚናገራቸው ነገሮች አሉ። ቢሆንም ግን ያው ያ ተቀባይነት ያለውና እውነታ እንዳልሆነ ህብረተሰቡ እንዲገነዘብ እፈልጋለሁ።
ደም ያደርጋል። ብዙ ጊዜ እንደዚህ አይነት ነገሮች እየተነሱ ነበር፣ የተወራ ነበረ። ግን እኔ ከተከተብኩ በኋላ ምንም በሰዓቱ አንድ ቀን ሁለት ቀን የሆነ ብርድ ብርድና የመገጣጠሚያ መቆረጣጠም ምናምን ነገር challenge የሚያደርጉ ሰዎች አሉ።
ለመከላከል ቅድመ ክትባት መከተብ በጣም አሪፍ እንደሆነ ያው ይነግራሉ።
ህብረተሰቡን ያሳተፈ የንቅናቄ መድረክ በመከወንና የግንዛቤ ማስጨበጫ ቅስቀሳዎች በማድረግ ወደ ክትባት ዘመቻው በመግባቱ 505,439 ዜጎች መከተብ መቻላቸውን የተናገሩት የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ፈለቀ ዶዮሬ ናቸው።
ወደ 480 ሺህ በላይ ሰዎች ክትባት አግኝተዋል ማለት ነው። የተፈቀደልን 505,439 ስለሆነ 95% ደርሰናል። ከዛም በላይ ነው የሚል ነገር ነው ያለኝ።
ሶስተኛው ዙር የክትባት ዘመቻም ከአንደኛውና ሁለተኛው ዙር በመጠንም ሆነ በተደራሽነት ከፍ ያለ በመሆኑም በህብረተሰቡ ከፍተኛ ግንዛቤ መያዝ በመቻሉ አፈጻጸሙ ከፍ ሊል መቻሉን ዶክተር ፈለቀ ዶዮሬ ተናግረዋል።
In fact የመጀመሪያ ዙር ክትባት ቁጥሩ ከዚህ በእጥፍ ያንሳል። 300 ምናምንም ይከትበናል፣ 200 ምናምንም ተሰጥቶናል። የአሁኑ ዙር በጣም population ኑም ብዙ ነው። ካሉት አፈጻጸም የመጀመሪያ 3 ቀን አይታችሁ እንደሆን አንደኛ እየሆነ ነው የሄደው።
በሁሉም ወረዳዎችና በዋቸሞ ዩኒቨርሲቲ በሰጠው የክትባት ዘመቻ ወቅት አግኝተን ያነጋገርናቸው ተከታዮች እንደተናገሩት ከዚህ ቀደም በክትባቱ የተሳሳቱ አመለካከቶች የነበራቸው ቢሆንም አሁን ባገኙት ግንዛቤ ራሳቸውን ከቫይረሱ ለመጠበቅ መከተባቸውን ገልጸዋል።
እኔ ዛሬ ግንዛቤ ወስድ ድርጅት ነው የመጣሁት። ከዚህ በፊት normal እንደ ሁሉም እንዲህ ግንዛቤ ያላቸው አይመስለኝም። ብዙም እንከተብ ምናምን ሲባል ባክሽ ተይው ምናምን የማለት ነገር አለ እና መጥተው ቢከተቡና በሽታውን በጋራ ብንከላከል ብዬ አስባለሁ።
ህመም አለው ምናምን ይላሉ፣ ግን እንደዛ ነው ብዬ አላስብም። ከአመለካከታቸው ይሆናል፣ ግን በጣም ምርጥ እንደሆነና እንደሚከላከል ጥሩ መረጃ አግኝቻለሁ እኔ በበኩሌ።
የሀላባ ዞን ጤና መምሪያ ኃላፊ አቶ ለማየሁ ጌታቸው በዞኑ በሶስተኛ ዙር በእቅድ የተያዘውን 91,962 ዜጎች መከተብ መቻላቸውን ተናግረዋል።
ቅድመ ዝግጅቱን የሶስተኛውን ዙር አድርገን almost ያው ዛሬ የመጨረሻ የማጠቃለያ ቀናታችን ነው። ከዛ አንጻር ወደ 91,962 እንከትባለን ብለን ነው የያዝነው። በዛ መሰረት ላይ ማሳካት ያለብንን ነገሮች ላይ አሳክተን እንግዲህ የመጨረሻው ደረጃ ላይ ደርሰናል ማለት ነው። ስለዚህ ከእቅዳችን አንጻር አሳክተናል ብለን ነው እየገመገምን ያለን።
የሶስቱ ዞን ጤና መምሪያዎች በሶስተኛው ዙር የክትባት ዘመቻ የተሻለ አፈጻጸም የታየበት ቢሆንም በከተማ አካባቢዎች አሁንም የተሳሳቱ ግንዛቤዎች በመኖራቸው በቀጣይ ሊሰራባቸው እንደሚገባም አስገንዝበዋል።